ምንድነው ፍላጎትህ?
ኤደንን ከኔ ጋር እንድትሆን።
Okay፣ ልትጠቀምባት ነው ማለት ነው?
ማ?
አንተ።
ቢኒያም እኮ ነኝ።
ቢኒን እወደዋለሁ።
አትወጂውም ኤደን።
አይኖርም።
ይሄ ይኸውልህ ገና ሌላ ነገር ጉድህን አወጣዋለሁ። ገባህ?
አባራታል። ከቤት ነው ያባረርካት።
እሱ አይመለከትህም።
ይመለከተኛል።
አንተ ይኸውልህ ወንድ
በፈለግከው ሰዓት ብታባራ እቃ አይደለችም።
መቼም ቢኒን አልተወውም። መቼም።
ደግሞ የአንተ ሙሉ ፋይል ስለማቅ አሁን እሷን ወዳት እንዳልሆነ ይገባናል። ደግሞ በማገኝህ መንገድ አገኝሃለሁ።
ልብሱ የሚከለክላት መስሏት ነው ከኔ ጋር መሄድ። ቆንጆ ቆንጆ ልብስ እገዛላታለሁ። አሁን ምንም
አታስመስል። ጉድህን አወጣልሃለሁ። አንቺ ደግሞ ከዛሬ ጀምሮ ከእሱ ጋር ባይሽ የማደርገው እኔ ነኝ የማውቀው።
ሰላም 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 ሰላም፣ ውድና የተከበራችሁ የቢኒ ግሬስ family ቤተሰብ፣ አይ አሁን ላይ ደግሞ የሁላችን የኤዱ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? ያው ይህ ሳምንት ትንሽ በቪዲዮም እየመጣው ነው ከእንግዳ ጋር ማለት ነው። ብቻዬን አይደለሁም። ደስ ደስ በሚል ቪዲዮ እየመጣሁላችሁ ነው። ወዳችሁኛል፣ ወድጃችኋለሁ እና በጣም ደስ ብሎኛል። በተለይ ደግሞ ይህ ሳምንት ቤተሰብ በጣም ደስ ብሎኛል። እውነት ለመናገር ከኤዱ ጋር እያሳለፍኳቸው ያለው ጊዜ፣ ከእሷ ጋር ተገናኝቼ በማወራው ቃላቶች ምናምን በጣም ደስተኛ ነኝ። ደስ የምትል ልጅ ናት። ከዚህ በፊት እሷም ነግራችኋለች። ትላንት ከትላንት ወዲያ አይደለም የተዋወቅነው፣ ረጅም ጊዜ ሆነዋል እኔና ኤዱ ከተዋወቅን፣ ግን ቪዲዮ ላይ እንደዚህ አልመጣንም ነበር። ዛሬ ላይ በቪዲዮ ስንመጣ ግን አብዛኞቻችሁ በአንድ ጊዜ እንደዚህ ምናምን እያላችሁ ነበር። እኔና ኤዱ ከተዋወቅን ትንሽ ጓደኛሞች ከሆነ ቆይተናል። ነግሬያችሁ ከሆነ ሚስጥሬንም ሚስጥሯን የምትነግረኝ ምናምን አንዳንድ ነገር አንደባበቅም ነበር። ብቻ ግን ፈጣሪ ብሎ በቪዲዮ መተናል ማለት ነው። ወደ እናንተ ደስ በሚል ቪዲዮ እያያችሁን ነው። እኔም በጣም ደስ ብሎኛል። ዝም ብላ ነው ስቀው ደስ ትላለች። ውይ ኤዱዬ የምር በጣም ነው የምወድሽ፣ በጣም ነው ማከብርሽ። የኔ ሁሉ ነገር በቃ ያው ይህን ቪዲዮ ታይዋለሽ ብዬ አስባለሁ እና በጣም ነው የምወድሽ። ለአንቺ ቦታ አለኝ፣ የኔ እናት፣ የኔ እንቁ፣ የኔ ሁሉ ነገር። እና የኤዱንም ቤተሰብ በጣም አመሰግናለሁ። የምር ስለተቀበላችሁኝ፣ ስለወደዳችሁኝ በጣም አመሰግናለሁ። ኤዱዬንም አላስከፋባችሁም፣ እንዲከፋትም አላደርግም። ለምን ብትሉ እስከ ዛሬ ተከፍታለች፣ እስከ ዛሬ ተጨንቃለች እና ከእንግዲህ ግን እኔ አለሁኝ፣ ፈታ ነው ማረጋት፣ በእያንዳንዱ ነገር ፈታ አረጋታለሁ ብዬ አስባለሁ። ዛሬም ደግሞ በልዩ surprise ነው የመጣሁት ቤተሰብ፣ በማትጠብቁት የሚገርም surprise አለኝ ለእሷ። ያው ትናንትና ማታ ደውዬላታለሁ፣ እሷም ተዘጋጅታለች። ይህ surprise ምንድን ነው ቢኒ ንገረን ማለታችሁ አይቀሩም። እነግራችኋለሁ፣ ችግር የለም። ካሜራማን ልንገራችሁ ወይስ ትንሽ ይጓጉ? እስኪ ንገረኝ። አይን ነገር እያለ ነው ቤተሰብ። ስለዚህ ካሜራማን አይን ነገር ደግሞ ካለ ከካሜራማን ከጣላችሁ ቤተሰብ ብዙ ነገር ነው የሚበላሸው። ተንኮለኞች ናቸው ካሜራማኖች እንዳለ። እግዚአብሔር ከእነሱ መሳፈጥ የለባችሁም እና ካሜራማን አትንገር ካለኝ እኔ አልናገርም ማለት ነው። ዛሬ ግን ብቻ ትልቅ ኤዱን ያስደስታታል ብዬ ማደርግላት ነገር አለ። ያው ትደሰታለች፣ በሀሳቤም ተስማምታለች እና እንዴት ብዬ ልንገራችሁ እኔ አላስቻለኝ። ቤተሰብ ግን ከዛ በፊት ትናንትና እኔ ቤት የተጫነውን ቪዲዮ አይታችኋል። ሀሳባችሁንም ገልጻችሁልናል። አንዳንድ ሰዎች በዚህ ልክ መፍጠናችሁ ልክ አይደለም ብላችሁናል፣ ተቀብለናል። አንዳንዳችሁ ደግሞ ቢኒና ኤደን ወደፊት እያላችሁ ነበር። የምር ጎንበስ ብለናል። በጣም እናመሰግናለን። የምር ለመናገር እኔም ትላንት በጣም ደስ ብሎኛል ከእሷ ጋር። ከቪዲዮ በስተጀርባ ደግሞ የነበረው ነገር ብታዩ ቤተሰብ በቃ ዝም ብላ ስታሽኮረመመኝ ነበር። እኔ ወንድማችሁ ስሽኮረመም አይናፋርነቴ በዝቶ ምናምን ነበር እና ብቻ ደስ የሚል ጊዜ አሳልፍ ያለው። ኤዱ በጣም ምርጥ ልጅ ናት፣ አስተዋይ ናት፣ መልካም ናት። እስከ ዛሬ ሁላ እኔ እንጃ ቤተሰብ እችን የመሰለች ቆንጆ አግኝቶ ነው ትላላችሁ ለአንዳንድ ሰዎች ማለት ነው። ምን ነክቶት ነው? አይገኝም እኮ የምር እንደዚህ አይገኝም፣ አይቀለድም የምር። እኔ ግን ቤተሰብ ከእንግዲህ አልቀልድም በኤዱዬ በጭራሽ በማንም አልቀልድም። እና ቤተሰብ ዛሬ ደስ በሚል ቪዲዮ መጥቼላችኋለሁ ማለት ነው። Vacation ከኤዱዬ ጋር ወደ ወዴት ልበላችሁ፣ አገሩንም ልንገራችሁ። ብቻ ግን ከኤዱ ጋር ወደ ሌላ ቦታ ልንሄድ ነው ለመዝናናት። ትንሽ ተጨንቃለች፣ ተረብሻለች እና ያንን ነገር መርሳት አለባት ብዬ ስላሰብኩኝ ሁለታችን ብቻ ጊዜ የምናሳልፍበት፣ የልብ የልባችን የምናወራበት።
ብዙ ምነግራት ነገር አለ፣ ብዙ ምገልጽላት ነገር አለ እና ያንን ነገር ደግሞ ብቻዋን ሆና ነው ማውራት እንፈልገው። ቤተሰብ ዛሬ ልወስዳት ነው ማለት ነው። ደስተኛ ነኝ። በሀሳቤ ተስማምታ እሺ ብላኝ እሷም እየመጣች ነው እና በጣም ደስ ብሎኛል። እኔ እንደውም አልጠበቅኩም ነበር። ትንሽ እንቆይ ምናምን አልፈልግም ምናምን የምትለኝ መስሎኝ ነበር። ግን እሷም ትንሽ ደብሯታል መሰለኝ፣ መዝናናት ፈልጋለች እና ቤተሰብ በዚህ ልክ ደግሞ እሷ እሺ ብላልኝ እኔ ለማዝናናት እኔ ወንድማቸው አንሺ እና ቤተሰብ ነግሬያችኋለሁ። በሀሳቤ ተስማምታለች ምናምን ደስ ብሎኛል። የምር ለመናገር ግን ቤተሰብ ይህንን ሀሳብ ሳመጣው ደስ ብሎኝ ነው። ከእሷ ጋር ጊዜ ማሳለፍ ስለምፈልግ፣ ከእሷ ጋር በጣም ያላሳለፍኳቸው ጊዜዎች አሉ ማሳለፍ የምፈልጋቸው ማለት ነው። እሷ ጋር ብዙ ማሳካት የምፈልገው ነገር አለ። ፈጣሪ ብሎ ደግሞ እድሉን ስላገኘው በጣም ደስ ብሎኛል። ኤዱዬን በዚህ ልክ ማዝናናት ስለቻልኩኝ የምር ደስ ብሎኛል። ማንም ባይረብሸን ማንም ባይኖሩላ ደስ ይለኛል። የራሳችን ጊዜ ብቻ ብናሳልፍ ማለት ነው። አንዳንዴ ከጭቅጭቅ ወጥታችሁ ምናምን ሰላም ያለው ቪዲዮ እናንተ ሁላ አልናፈቃችሁ ደስ በሚል ቪዲዮ ማለት ነው። ጭቅጭቅ የለ ምናምን የለ፣ እናንተን ለማዝናናት ማለት ነው። በዛው እናንተም ትዝናናላችሁ፣ እኛ እንዝናናለን። እንደዚህ አይነት ቪዲዮ ያስፈልጋል ብዬ ስላሰብኩኝ ነው። እኔ ራሱ ከተዝናናው ቆይቻለሁ። ቤተሰብ ወጣት ሆኜ መዝናናት ኑሮብኝ ሳልዝናና ያው በጭንቀት አልቄ ነበር። ግን እድሉን አግኝቼ ያው ፈታ ለማለት ወስኛለሁ። በዚያው አጋጣሚ ቤተሰብ ትላንትና በር ተንኳኩቶ ነበር። አብዛኞቻችሁ ምናልባት አሳስቧችሁ ወይ ደንግጣችሁ ሊሆን ይችላል። የሄዱ ወንድም ነበር። ያው ያለውን ነገር በሰላም ምንም አላለኝም። በዚያው አጋጣሚ ወንድሟንም አመሰግናለሁ። የምር ለእኔ ትልቅ ቦታ ስላለ እኔንም ስላከበርከኝ በዚህ ልክ አመሰግናለሁ። ፈርቼ ነበር፣ ምንም ማውራት እንዳለብኝ አላቅም ነበር። እሱ ሲመጣ ግን ቀለል ብሎ ልክ እንደ ወጣት ምናምን ነው ነገሮችን ለማስተካከል የሞከረውና የምር በጣም አመሰግናለሁ። እና ቤተሰብ ሄዱዬን እንጠብቃት። እኔ ልብሶቼ ቤተሰብ እዛው የምንሄድበት ከካሜራ ጋር አንድ ላይ ነው ልብሶቻችን ምናምን እዚህ ጋር የለም። ሄዱ ምናልባት አንዳንድ መቀያየሯቸው ልብሶች ይዛ ልትመጣ ትችላለች። ብቻ ግን ሄዱን እንጠብቃት።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈና።
ቦርሳ ተይዟል ምናምን
ተዘጋጅቼ ሁሉ ነገር ጥቅልል አድርጌ በዚሁ
ዋዛችንን ጠቅልለን አምሮብሻል ምናምን ሸንቀጥ ብላለች። ቤተሰብ ወገብ ሄዱ እናት 8 ቁጥር
አፍራለሁ እንደዚህ እንትና
ሸፈነች። ይመቻል።
እና አረፈድኩ እንዴ?
አይ ምን በዛ ግን ልብሶችሽ አንድ ቀን እኮ ነው የምንቆየው። ቤተሰብ አንድ ቀን ነው የምንቆየው። ምንድን ነው ያለሽን ልብስ እንዳለ ጠራርግሽ አንድ ቀን አልቆይም።
አንድ ቀን አልቆይም።
ኧረ እባክሽ እንዴ ቤተሰብ
በራስ እኔ ሳላስበው ሳልፈልግ ምንም እኮ አላሰብኩም፣ ግን አንተ ደወለ ደወለ።
ትንሽ
እሺ እኔ ደግሞ በሰላም ላወራው ስሞክር ለምን ጉዞ ምናምን አላለኝም። ልብስ እዛው ስልኩን እያወራሁት ያዘጋጀው። ስለዚህ አንድ ቀን አይሆንም፣ አይሆንም።
አንድ ቀን ቤተሰብ ሶፍር ብር ያላት ምናምን ነው የለኝም፣ ምንም ቺስታ ነኝ።
እኔ አለኝ።
አቀልጅ። አይ ችግር የለም ቤተሰብ ሳምንት እንቆያለን ፏ ብለን አይ የምር ግን በሀሳቤ ስለተስማማሽ ሄዱ በጣም አመሰግናለሁ።
ፏ ብለን። እኔ በጣም ነው ደስ ያለኝ የምር። ደግሞ ነግሬህ ነበረ።
አዎ ነግረሽኝ ነበር፣ ግን እሺ አትልም ብዬ ነበር። ቤተሰብ እየነገርኳቸው ነበር ቅድም እሺ ትይኛለሽ ብዬ አላሰብኩም።
እንቅልፍ ሁሉ አልተኛውም የምር። አሁን ራሱ ሰዓት አልደርስልኝ ብሎ ምናምን በጣም ቸኩዬ ነው የመጣሁት እና Thank you በጣም።
አይ እንሄዳለን። አሁን ካሜራማናችንም ይሄዳል።
ደስ እንዳለኝ አስኪሳለሁ።
ቤተሰብ በዚህ ሳምንት በቃ እኔ ሌላ ታሪክ ውስጥ ነኝ።
እንትን አለ እኮ ግን ተቀየረ የሆነ
ወዝ በወዝ በሆንባቸው ብቻ ግን ደስ ብሎኛል የምር ከአንቺ ጋርም ቆንጆ ጊዜ ማሳለፍ ፈልጋለሁ። ብቻችንን ሆነን እና ደግሞ እዛ ብዙ ምነግርሽ ነገሮች አሉ።
ደግሞ አሪፍ ጊዜ ነው የምናሳልፈው። እዚህ የማይነገር።
እዚህ ማይነገር ለአንቺ ብቻ የሚሆን ስጦታው እና ደግሞ ቤተሰብ የሆነ የውስጤን ምነግራት ሀሳብ አለ።
እሺ።
እዚህ የለም።
ግን አልያዝክም እኮ።
ካሜራችን ጋር ነው። ልብሶቻችንም ስጦታዬም ካሜራማናችን ጋር ነው።
Okay ነው እንዴ? ሰሞኑን በቃ እስከ ዛሬ የተጎዳሁትን ልትክሰኝ እንዳሰብክ ነው እየተሰማኝ ያለው። እና አንዳንዴ ፈተናም ሲበዛ ለጥሩ ነው ይባላል አይደል? ትላልቅ ሰዎች እንደዛ ይሉናል። ግን እኛ ፈተናው ላይ ስንሆን የሚያልፍ አይመስለንም። በቃ ያን ጊዜ ተቋቁመን አልፈን ምናምን ከዛ ችግር የምንወጣ አይመስለንም። ግን አንዳንዴ ለበጎ ነው። እግዚአብሔር ደግሞ የሆነ ነገር ሲነሳን የሆነ የተሻለ ነገር ሊሰጠን ነው። እና ሁሌም ቢሆን እንደኔ አይነት ሁኔታ ውስጥ ያላችሁ ሰዎች ማመስገን አለባቸው። እኔ ይህ ሸበላ አግኝቼ
እኔም ደግሞ እችን የመሰለች ልዕልት አግኝቼ።
ግን እንዴት ነው ግን ማን ያምራል ከኔና ከቢኒ? እስኪ comment ላይ።
ኧረ ቤተሰብ፣ የኔ ቤተሰብ ያኮሩኛል።
ማን እኔ አምራለሁ ልትል እንደው እኔ አምራለሁ?
Comment ኡ ሙሉ ቢኒ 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 ቢኒ። ባላምርም እንኳን ማለት ነው ስለሚወዱኝ ማለት ነው ቢኒ ነው የሚሉት።
እንደማታምር እያመንክ እኔ ግን በቤተሰቦች በራሴ የምተማመናለሁ።
አይ አይደለም። ቅድሚያ ለእሷ ልስጥ ብዬ ነው ቤተሰብ። እኔ ቆንጆ እንደሆንኩ 100% እርግጠኛ ነኝ።
አይደለ? ለምን እድሉ ለእነሱ አንሰጣቸውም?
ቤተሰብ እሺ እንዳታሳፍሩኝ። እሺ?
ተናገር።
ሄዱ ካላችሁ ማለት ነው ተጣላን ተጣላን።
ዛቻ ማስፈራሪያ ምናምን አይፈቀድም።
አዎ እንዲህ ወንድ አይተሻል።
አይ ሸበላ ነህ። ለክፉ እኮ አይሰጥም። ለክፉ እኮ አይሰጥም። እሺ።
ትንሽ ቤተሰብ ተይ ልናገር ነበር ራሴ ላይ ትንሽ ልል ነበር።
አይ አናውራ። ብዙ አናውራ እንዳንቀያየም።
የምር ግን ደስ ብሎሻል።
ውይ በጣም እግዚአብሔር እስካሁን እኮ ዝም አላልኩም፣ ሁሉ እየሳኩ ነው።
እሺ ምንድን ነው ለእኔ ስጦታ ላይ አይችልም?
እምብዬው እምብዬው እንዳነካብኝ የራሴ ነው።
ያው ቤተሰብ አይታችኋል። ሲጀምር
መጠባበሻዎቹ ነው ሁሉ ይዣለሁ። የምግብ
የንብት
አላምነውም። ምግብ አላበላሽም ሊለኝ ይችላል። እኔ መጎዳት አልፈልግም። ብዙ ነገሮች ይዣለሁ። ልብስ አይደለም፣ ልብስ ትንሽ ነው ያለው።
አይደለም ቤተሰብ ና ካሜራማን ዝቅ አድርጎ የምር አሳያችሁ ዞሬ አይታችኋል። ይህን ሁሉ ነው የያዘችው። ይህን ሁሉ ቦርሳ እኔ
ሴት ልጅ እኮ by the way እንደዚህ ልብስ ምናምን
ስመጣ ግን እከሳለሁ። የምር የሆነ ነገር ከስቶ ነው የምታገኙት በወጪ ማለት ነው።
እንዴ ማለት Share አደርጋለሁ።
በወጪ
በቃ እንዳታወራ ብዙ።
ብር ብር እያልክ ነው እያለች
ተናግሬያለሁ። Share አደርጋለሁ። እኔ ለራሴ አላንስም። አንተ ምን አይነት ሰው ነህ? እንደውም እሄዳለሁ።
ቤተሰብ ተገላገልኩ። አይ አልመልስም። ሂጂ ነይ እሺ፣ ነይ ነይ፣ በቃ ተይ፣ ችግር የለም። በቃ የምር ነይ በቃ። ግን ቤተሰብ ቦርሳው ቀላል ነው። ትንሽ ልብስ ነው የያዘችው። ቁጭ አድርጊ።
የምር በጣም ትንሽ ልብስ ነው ያዝኩት። ቤት ትንሽ bag ስለሌለኝ ነው።
አይ ካያያዝሽ እኮ አየሁት።
ቤት ትንሽ bag የለኝም እና ያለኝ አማራጭ ይሄ ብቻ ነው። ለዛ ነው። እና ቆይ ግን በእግሬ ነው የምትወስደኝ? ምንድን ነው?
ልብሶቻችን ምን ያደርግልሻል?
ቦታውንም አላውቅም።
Surprise እኮ ነው ቤተሰብ።
እኔም ለዛ ብዬ ነው እኮ ዝም ያልኩት።
እኮ። ስለዚህ ሁሉ ነገር ተዘጋጅቷል። ምንድን
ምን
ሰላም በሰላም እንዲያስቸኩል የጠራኝ?
አቸኩዬ እንዴ ጠራው?
አዎ፣ ከእሷ ጋር እንደሆንክ ልታሳየኝ ነው ወይስ ሌላ ጉዳይ አለ?
ቢኒ አንተ እንዴ ጠራህ?
ከእሷ ጋር ምን ትሰራለህ?
እ?
ከእሷ ጋር ምን ትሰራለህ?
አይ ያለውን ችግር በሰላም እንድንፈታ ነው brother። አሁን እኔ ለጭቅጭቅ ምናምን አይደለም የጠራው።
ስለምን ሰላም ነው? ከእሷ ጋር ሆነህ እየጠራኸኝ ስለ ሰላም ታወራለህ እንዴ?
አንድ ቀስ በል፣ ቀስ ብሎ ማውራት አችልም።
ለምንድን የጠራኸኝ?
ያለውን ችግር በሰላም ፈተን እኛ ጉዞ ልንሄድ ነው። ስለዚህ ቻው እንድትላት ነው።
ምን ማለት ነው?
ቻው እንድትላት ነው።
አብረን ልንሄድ
ንቀት ነው እንዴ? ጉዞ ለመሄድ እኔን የጠራኸኝ ምን አስበህ ነው?
አባኔ ነው ሰውም ንቄ አላውቅም።
ይኸውልህ ከዚህ በላይ ንቀት አለ እንዴ?
እኔ ለሰው በጣም ክብር አለኝ።
ተረጋግተህ ለምን አታወራም አንተ?
መጀመሪያ ተረጋጋ።
ይኸውልህ ስለ መረጋጋት አንተ ልትነግረኝ አይገባም።
ይኸውልህ ከእሷ ጋር መልካምን ጊዜ ማሳለፍ ስለምፈልግ በስነ ስርዓት ቻው እንድትላት ነው። ካሌብ
አንቺ ይኸውልሽ ጉዞ መሄድ አገር አገር ለመዞር ፈልገሽ ነው ከእሱ ጋር የሆንሽው።
ፊቴ ራስ አልተቀየረብህም ግን
እኔ ደግሞ እንደዚህ እንደሆነ አላደርግም።
ትንሽ ተጨንቃ ነበር። መዝናናት ያስፈልጋታል። አያስፈልግሽም?
በዚህ 2 ቀን 3 ቀን
ይኸውልህ አንድ ነገር ልንገርህ። በመጀመሪያ ይኸውልህ ለወንድ ልጅ ክብር ይኖራል።
እኔ ክብር አለኝ። አሁን
ክብር ካለ ደግሞ እሷን ጉዞ ይዘህ ለመሄድ እኔን አጠረኝም። ገባህ?
እኔ ደግሞ እየነካኸው እንድታወራ አልፈልግም።
ካሌብ ተረጋጋ፣ በስነ ስርዓት አውራት።
ኤደን እኔ አሁን አንቺ ማስቀየም አልፈልግም።
እኮ እኔ ደግሞ እሱን እየነካኸው እንድታወራ አልፈልግም።
ለምንድን ነው? ቆይ አንተ ምንድን ነው ሀሳብህ? ምንድን ነው ፍላጎትህ?
ኤደንን ከእኔ ጋር እንድትሆን።
Okay ልትጠቀምባት ነው ማለት ነው።
ማ ቢኒያም እኮ ነኝ።
አንተ በአንድ ቀን ይኸውልህ ወደድኳት አፈቀርኳት እንደማትል እርግጠኛ ነኝ።
እሱ አይመለከትም።
ደግሞ የአንተ ሙሉ ፋይል ስለማቅ አሁን እሷን ወዳት እንዳልሆነ ይገባናል። ስለዚህ አሁን እሷን ተዋት፣ እኔንም ተወኝ።
እሱን የሚያሳስበኝ እኮ እኔን ነው። ግን
ምንም ፋይል የለም። ዝም ብለህ ነው።
ቢኒያም እንደዚህ አይነት ቀልድ እንዳቀልድሽ ኤደን ለአንቺ አስብልሻለሁ ታውቂያለሽ። እሱ ደግሞ ለአንቺ እንደማይሆንሽ ጠንቅቀሽ ታውቂዋለሽ።
ለምን አልሆናት?
እሱ መጥፎ መጥፎ ታሪኮች አሉት። በጣም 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 አስቀያሚ ልጅ ነው።
እኮ የሚያስጨንቀኝ እኔን ነው።
ህይወትሽን ይጎዳሻል።
እኔ ደግሞ ሲጎዳሽ ማየት አልፈልግም።
አንተ ከጎዳይ በላይ አይጎዳኝም።
ኤደን እኔ አልጎዳሁሽም። እሱ ግን ህይወትሽ ላይ ነው የሚጫወተው።
ምንድን ነው ዓላማው?
ምንድን ነው ጉዞ ጉዞ የምትለው ኤደን? በዚህ በጥቂት ቀናቶች ውስጥ ጉዞ እንውጣ ያለሽ ሌላ ነገር ሊያደርግሽ አልፈልግሽም ኤደን።
እኔ ነኝ የፈለግኩ ሲጀመር።
እኔን ለማስቀናት ነው ይገባኛል።
አባ ፈልጋ እኮ ነው።
እኔ ራሴ
ለምንድን ነው የምታስቀናት? ሲጀመር ምንድን ነው ሌላ ነገር ማደርጋት?
አንተን አውቃለዋ። ለእሷ እንደማታስብለት አውቃለሁ።
አዳምጠኝ አንዴ። እኔ አይደለሁም እንዴ?
ሊጎዳሽ ነው ኤደን። ለምንድን ነው የመሰለኝ
እሱ ዝም ብሎ መንገድ ሊወስዶ ምናምን እንደ ህፃን ልጅ ምንድን ነው የሚያደርገው?
ይኸውልሽ አንቺ ከኔ ለመራቅ ብለሽ እያደረግሽ እንደሆነ ይገባኛል። እሱ ግን ሊጫወተብሽ ነው።
ቢኒን እወደዋለሁ።
አትወጂውም ኤደን።
ምን አገባ እንዴ አንተ? በቃ ምንድን ነው እንዴ? በእኔ ጭንቅላት አንተ ነህ እንደ የምታዘው፣ በእኔ ልብ አንተ ነህ እንደ የምታዘው።
ጭራሽ ሻንጣም ይዛችኋል። ምንድን ነው ይሄ?
አንተ ለምን ስነ ስርዓት አይኖርም? እረፍ።
ይኸውልህ ምንድን ነው
ካሌብ ስነ ስርዓት ይኖር። ምንም አይመለከትም። ወደዛ ሄደህ ካሌብ ምንም አይመለከትም። ምንም አይመለከትም።
ይመለከተኛል።
አይመለከትም። ካሌብ እረፍ።
ኤደን የኔ ብቻ ነኝ። በቃ አይገባም እንዴ? ኤደን የኔና የኔ ብቻ ነች።
ጥላታል፣ አባራታል።
ይኸውልህ እየሰማህ እሱ አይመለከትም።
ከቤት ነው ያባረርካት። ይመለከተኛል።
አንተ ይኸውልህ ወንድ
በፈለግከው ሰዓት ብታባራ ዕቃ አይደለችም።
እንዳልሆንክ እኔም አንተም ጠንቅቀን እናውቀዋለን። ለእሷ ደግሞ እንደማትሆናት አንተም ታውቀዋለህ።
አይመለከትም።
አንዴ አዳምጠኝ፣ አንዴ ተረጋጋ። ወንድነት ሴት ልጅ መጉዳት ከሆነ አዎ ወንድ አይደለም።
ኤደን እየጎዳሁሽ አይደለም፣ እያሰብኩልሽ ነው።
ይኸውልህ ስማኝ፣ እየሰማኸኝ ነው አይደለ? እንዳንተ ከቤት አባሮ መጣል ከሆነ ወንድነት ወንድ አይደለም።
አንተ ለምን በሰላም አታወራንም?
በቃ እሱ
ይኸውልሽ አይኔ እያየ ከእሱ ጋር የትም አትንቀሳቀሽም። እየሰማሽ ነው?
አንተ ስላልክ ታዘኛለህ፣ ታስቆመኛለህ።
አዎ እኔ ስላልኩኝ
እንደውም በፊት እኔ ይዣት ነው የምሄደው።
አንተ እጅህን አውርድላት። እሺ እጅህን አውርድላት። ከዚህ በላይ እንድትጎዳት አልፈልግም።
ካሌብ እረፍ።
ኤደን ይኸውልሽ እኔን ስሚኝ፣ እግዚአብሔርን እሱ አይሆንሽም። እኔ እግዚአብሔርን ኤደን
ካሌብ እረፍ። ካሌብ እረፍ።
እስኪ ልቀቀኝ።
መጀመሪያ ለሴት ልጅ ክብር ይኖር። እረፍ እኮ እጇን ልቀቃት።
ስለ ክብር አንተ አታውቅም። ይኸውልህ ስለ ክብር
እኮ ወደዛ ሄደህ ካሌብ እረፍ።
የት ነው የምትሄጂው? ኤደን ይኸውልሽ ይሄን እንዳታስበው። ይኸውልህ ከአንተ ጋር አይደለም ሌላ ነገር ከዚህ ጋር እራሱ አትንቀሳቀስም።
አንተ በስነ ስርዓት ለመቼው አትላትም።
ገባ?
አንተ ነው አንተ ነው ወይ የምታዘኝ?
በስነ ስርዓት ቻው በላት።
ኤደን ከኔ ጋር ትሄዳለች vacation ምናምን የምትለው ነገር ከአሁኑ ማቆም አለብህ። ገባ?
ምን አገባ?
እሱ እንደሚያገባኝ እንደማያገባኝ ጠንቅቄ አውቃለሁ።
ምን አገባ?
ይኸውልህ እሱን አሳይሃለሁ።
ምንም አያገባ።
ይኸውልህ ቢናም እየሰማኸኝ ነው? እኔ አከብርሃለሁ። ከዚህ ግን ልክ እንድታልፍ አልፈልግም።
ምንም አይመለከትህም ካሌብ።
ኤደንን ተዋት።
አይመለከትህም።
አዳምጠኝ አንዴ። ከዚህ በኋላ ህይወት ላይ አትረብሸኝ። እየመጣ
እየረበሽኩ አይደለም፣
እየረበሽካት ነው እንጂ።
ከሱ እያስጠልኩሽ ነው። እሱ ክፉ ሰው ነው።
አልፈልግም።
ኤደን አንቺ ለኔ እኔ
አንተ እኔን ከየት አውቀኸኝ ነው እንደዚህ የምትናገረው? ከየት ነው የምታውቀኝ?
አውቃለሁ።
የትም አታውቀኝም።
ቢኒ አንዴ ዝም በል እሺ።
ኤደን ኤደን አንዴ እየሰማሽኝ ነው?
አንተ ይኸውልህ አዳምጠኝ እኮ ይኸው አዳምጠኝ። እሺ በስነ ስርዓት
ከእሱ ጋር ይኸውልሽ አይደለም ሌላ ሀገር አይደለም vacation ከዚህ አልሄድም።
ሂድ ወደዛ። ወደዛ
እንዴት አልሄድም? ኤደን ይኸውልሽ አልሄድም።
እሺ፣ ና ወደዚህ እናውራ።
ከእሱ እንድትርቂ እፈልጋለሁ።
ና እናውራ ወደዚህ።
አላወራም። በቃ ከእሱ ጋር ቆሜ ምንም ማውራት አልችልም። ከእሱ ጋር ቆሜ ምንም ማውራት አልችልም።
እኔ ጋር ቆመህ ማውራት ካልቻልክ ሂድልኝ።
እሱ ዞር ይበልልን ኤደን። እኔ አሁን አንቺ ሊያስቀናኝ ነው አንቺ ጋር የጠራኝ። እኔ ደግሞ አንቺ እንድትጎጂ አልፈልግም።
እሰይ። እኔ ደግሞ መቼም ቢኒን አልተውም። መቼም መቼም ቢኒን አልተውም። እስኪ ትገለኝ እንደው አይሃለሁ።
አልገልሽም፣ ግን ይኸውልሽ እሱ እንዲጎዳሽ እኔ አልፈቅድም።
ካሌብ ለምን ክብር አይኖርም? አይኖርም።
ይሄ ይኸውልህ ገና ሌላ ነገር ጉድህን አወጣዋለሁ። ገባህ?
አንተ እስከ መቼ ነው እንደዚህ ባለጌ
ይሄ ደግሞ ኤደን አንቺ ይሄ የትም አትሄጂም። ገባሽ? ከእሱ ጋር እሄዳለሁ ብለሽ የምታስቢው ነገር ከአሁኑ ተይው።
ውሰደው።
ይኸውልሽ እኔ እገለዋለሁ። እጄ ላይ እሱ ትፈልጊዋለሽ?
እሺ፣ እቃውን ውሰደው።
እሱ እሱን ትፈልጊዋለሽ?
እኔ መውሰድ ትችላለህ?
ትፈልጊዋለሽ? እሱ ከእሱ ጋር ደግሞ ምንም ታደርጊኝ አልፈልግም።
ቢኒ ና እንሂድ በቃ ና እንሂድ ና።
አንተም ደግሞ እኔ በማገኝህ መንገድ አገኝሃለሁ።
ልብሱ የሚከለክላት መስሏት ነው ከኔ ጋር መሄድ።
ይኸውልህ አታስመስል።
ቆንጆ ቆንጆ ልብስ እገዛላታለሁ። አሁን ምንም አታስመስል።
ልትጎዳት ነው።
ምን አገባ?
ይኸውልህ ያገባኛል።
ምን አገባ?
አንተ የፈለክበት መሄድ ትችላለህ።
አይመለከትም።
እሷ ግን ስትጎዳ ማየት አልፈልግም።
እኔ አልጎዳትም።
አንድ ነገር ልንገርሽ፣ እሱ ለአንቺ አይጠቅምሽም።
በቃ ተወኝ፣ ተወኝ በቃ።
አስመሳይ ነው።
ምንም አይመለከትም።
እኔ ቢኒን እወደዋለሁ። እሱ ጋር ደስተኛ ነኝ። ተወኝ በቃ።
ኤደን ደስተኛ አይደለሽም። እኔን ለማስቀናት ነው። እኔ ደግሞ ከዚህ በላይ መሄድ የለብሽም።
አሁንም ክብር ካለ ልብሷን አስቀምጠው።
እሰይ።
አላስቀምጠውም።
ሌላ ነገር ውስጥ ነው የምገባው። ልብሷን አስቀምጠው።
ምን ታመጣለህ?
ተው፣ አልፈልገውም።
ልብሷን አስቀምጠው።
አላስቀምጠውም።
አልፈልገውም። ያንተን አልፈልግም።
ስነ ስርዓት ይኖር። ልብስ አስቀምጠው።
ይኸውልህ ይሄ ከፈለኩ ፊት ላይ ልደፋው ይችላል። እሺ እያከበርኩ ነው።
እያንዳንዱ ነገር ይኸውልህ እየታገስኩ ያለ
ተወው።
ይኸውልህ እኔ የማደርገውን ደግሞ አሳያችሁ ሁለታችሁ ማለት ነው። አንተም ጉድህን አወጣልሃለሁ፣ አንቺ ደግሞ ከዛሬ ጀምሮ ከእሱ ጋር ባይሽ የማደርገውን እኔ የማደርገው።
ኧረ እባክህ ሌላስ የምፈልገው ነገር የለም።